ጤና ይስጥልኝ፣ እንደምናመሻችሁ። በእኔ በኩል ወደ ያስኳቸው የቢዝነስ መረጃዎች አልፋለሁኝ። አንተነህ ደምሰው ነኝ። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የሀገሪቱን የግብር አሰባሰብ ስርዓት ለማሳደግና የውዝፍ ዕዳን ለመቀነስ የሚያስችለውን የግብር ትራንስፎርሜሽን ቢሮ በይፋ ስራ ጀመረ። ይፋ የተደረገው አዲስ አሰራር የገቢ አሰባሰብ ምጣኔን ከነበረበት 13% በ3 ዓመታት ውስጥ ወደ 17% ለማሳደግ ያስችላል ነው የተባለው። ተስፋዬ ለሜሳ።
የኢትዮጵያን የግብር አሰባሰብ ስርዓት ለመለወጥና በሂደቱ ላይ ያሉ ችግሮችን ለመፍታት በጠቅላይ ሚኒስትሩ የሚመራ የግብር ትራንስፎርሜሽን ቢሮ ተቋቁሞ እየተሰራ ይገኛል። የኢትዮጵያ ገቢዎችና ጉምሩክ ባለስልጣንም ቢሮ በይፋ ስራ መጀመሩን ያስታወቀው። በቀጣይ ቢሮ የሚሰበሰበውን ገቢ ከማሳደግና የሀገሪቱን እድገት ከማስቀጠል በተጨማሪ ለግብር ከፋዩ ምቹ ሁኔታዎች እንደሚፈጠርም ገልጿል።
የገቢ potential ኣችንን በሚገባ ዳሰን የተሻለ ገቢ መሰብሰብ መቻል ይኖርብናል ነው። ስለዚህ ያን ገቢ ስንሰበስብ በተቋም ውስጥ ያሉ አሳሪ የሆኑ ህጎች አሉ፣ የቆዩ ደንቦች አሉ፣ መመሪያዎች አሉ፣ ማኑዋሎች አሉ። እነዚህ በሙሉ መመሪያ መመሪያ ነው እየተባለ የግብር ከፋዩ ስብዕና የሚፈታተኑ፣ የግብር ከፋዩን የመክፈል አቅም በፍቃደኝነት እንዳይሰራ የሚያደርጉ መሰናክል የሆኑ ህጎች፣ መመሪያዎች አሉ። እነዚህም ጭምር የማሻሻል ጉዳይ ታሳቢ ያደረገ ነው።
በሁለተኛው የ5 ዓመት እቅድ ዘመን የገቢ አቅምን ከነበረበት 13% ወደ 17% ለማሳደግም የግብር ትራንስፎርሜሽን ቢሮ እንደሚሰራ ነው ዋና ዳይሬክተሩ የገለጹት። የባለስልጣኑ ሰራተኞች በበኩላቸው የግብር ትራንስፎርሜሽን ቢሮ መቋቋሙ የግብር አሰባሰብ ስርዓትን ማሳደግና ሌሎች ጥቅሞችም አሉት ይላሉ።
ከአገልግሎት አሰጣጥ ጋር፣ ከ clearance ጋር፣ ከተለያዩ ነገሮች ጋር ተያይዘው የተፋጠነ አገልግሎት ለመስጠትም ወደፊት የሚረዳን ነው የሚሆነው።
የዚህ የውዝፍ ዕዳ አሰባሰብ በዋናነት እንደ ሀገራችን ከገቢው ከ5% ድርሻ መብለጥ የለበትም። ነገር ግን አሁን ባለው ሁኔታ ከዚህ ስለሚበልጥ ከዚህ በፊት በተቆራረጠ መልኩ ነበር ስራው የሚሰራው። Branch ኦች በተለያየ ጊዜና ወቅት ላይ ይህን ተግባር ይፈጽሙት ነበር። ነገር ግን አሁን እንደ ተቋም ከላይ እስከታች commitment ውስጥ በመግባት በጋራ ለመስራት ነው፣ እገዛ በማድረግ ውጤታማ እንዲሆን ለማድረግ የሚያስችል በመሆኑ ውጤታማ ነው ብለን እናስባለን።
የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ያልሰበሰበው የ15 ቢሊዮን ብር ውዝፍ ዕዳ እንዳለ ነው የተገለጸው። አዲስ የተቋቋመው የግብር ትራንስፎርሜሽን ቢሮ ለዚህ ችግር መፍትሄ እንደሚኖረው የባለስልጣኑ ዋና ዳይሬክተር አቶ ከበደ ጫኔ ተናግረዋል።
ውዝፍ የሚባለው ምንድን ነው ብለን ለይተን መሰብሰብ የሚችለውን ከዛ ውስጥ እንሰበስባለን። መሰብሰብ የማይችለውንና ከግብር መዝገብ መሰረዝ ያለበትን ደግሞ ለሚመለከተው አካል አቅርበን የሚሰረዝበት ሁኔታ ይኖራል ማለት ነው። ስለዚህ በውዝፍ አሰባሰብ ላይ የሚጠራውን አጥርተን በዚህ አንድ ዓመት ጊዜ ውስጥ ከውዝፍ ወደ 10 ቢሊዮን ብር መሰብሰብ አለብን ብለን ነው target ያደረግነው። ስለዚህ እንሰበስባለን።
የግብር ትራንስፎርሜሽን ቢሮ ከዚህ በፊት ይታይ የነበረውን ኋላቀር የግብር አሰባሰብ ዘዴ በማስቀረት በአዳዲስ ቴክኖሎጂዎች እንደሚታገዝም ተገልጿል።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የይርጋ ጨፌ ቡና በፈረሱላ በ1445 ብር ተገበያይቷል። ነጭ የወለጋ ሰሊጥ በኩንታል በ2336 ብር ተሽጧል። ተጨማሪውን አብረን እንከታተል። ከምሽቱ የቢዝነስ መረጃዎች ጋር አንተነህ ደምሰው ነበርኩኝ። ጤና ይስጥልን።